ሰላም በዓለም ዙሪያ ያላችሁ ይህን ሚዲያ የምትከታተሉ የእግዚአብሔር ልጆች ጸጋና ሰላም ይብዛላችሁ። እንዲሁም ደግሞ በክርስቶስ ኢየሱስ ያላመናችሁ ወይም ደግሞ የእግዚአብሔር ልጆች ያልሆናችሁ እንኳን ወደዚህ ቻናል በደህና መጣችሁ። ዛሬ አንድ ወሳኝ ነገር ላውራችሁ ፈልጋለሁ። ይህም ነገር እግዚአብሔርን ደስ ማሰኘት እንዴት ይቻላል? ብዙ ጊዜ በምድር ላይ ብዙ ሃይማኖተኞች የሚፈልጉት የሚናፍቁት ነገር ቢኖር እግዚአብሔርን እንዴት ደስ ማሰኘት እንደሚችሉ ነው። በዕለተ ዕለት እንቅስቃሴያቸው በሚኖሩት ኑሮ እግዚአብሔርን እንዴት ደስ ማሰኘት እንደሚችሉ ያስባሉ፣ ይሞክራሉ፣ ይታገላሉ እግዚአብሔርን ደስ ለማሰኘት። አንዳንዶች የተቸገሩትን በመርዳት፣ አንዳንዶች ለሰው መልካም ነገር በማድረግ፣ አንዳንዶች ሰውን በመርዳት እግዚአብሔርን ደስ ለማሰኘት ይሞክራሉ። አንዳንዶች ደግሞ ከኃጢአት ለመራቅ በሚያደርጉት ትግል እግዚአብሔርን ደስ ሊያሰኙ ይሞክራሉ። ዛሬ በሮሜ መጽሐፍ ምዕራፍ 7 ከቁጥር 20 አካባቢ ጀምሮ ያለውን ሐሳብ እናያለን። ምን ይላል ጳውሎስ ሲናገር? የማልወደውን የማደርግ ከሆንኩ ያን የማደርገው አሁን እኔ አይደለሁም በእኔ የሚኖር ኃጢአት ነው እንጂ ብሎ ይናገራል። ከዛ በፊት ላንብብላችሁ፣ ወደ ላይ ወጣ ብዬ ላንብብላችሁ። ኢየሱስ ክርስቶስ ያድናል። የማልወደውን ክፉ ነገር አደርጋለሁ፣ ዳሩ ግን የምወደውን በጎውን ነገር አላደርግም። ምዕራፍ 7 ቁጥር 19 ላይ ይናገራል። የማልወደውን የማደርግ ከሆኑ ያን የማደርገው አሁን እኔ አይደለሁም በእኔ የሚኖር ኃጢአት ነው እንጂ። እንግዲያስ መልካሙን አደርግ ዘንድ ስወድ በእኔ ክፉ እንዲያድርብኝ ሕግን አገኛለሁ። በውስጡ ሰውነቴ በእግዚአብሔር ሕግ ደስ ይለኛል፣ ነገር ግን በብልቶቼ ከአእምሮዬ ሕግ ጋር የሚዋጋውንና በብልቶቼ ባለ በኃጢአት ሕግ የሚማርከኝን ሌላ ሕግ አያለሁ። እኔ ምንኛ ጎስቋላ ሰው ነኝ! ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ፣ በሥጋዬ ግን ለኃጢአት ሕግ እገዛለሁ። እግዚአብሔርን እንዴት ደስ ማሰኘት እንችላለን? እግዚአብሔርን ደስ ማሰኘት ይቻላል? እሺ፣ የሚቻል ከሆነ እንዴት ይቻላል የሚለውን እናስባለን። ጳውሎስ በዚህ የሚያወራው በዋናነት የሚያወራው ሐሳብ መልካምን ነገር ማድረግ እንደሚፈልግ ክፉን ነገር ደግሞ ማድረግ እንደማይፈልግ ነው። እሱ ማድረግ የሚፈልገው መልካም ነገር ነው፣ ግን ያን የሚፈልገውን መልካሙን ነገር ማድረግ አይችልም። ዛሬ መልካም ነገር አደርጋለሁ፣ ዛሬ ጥሩ ስራ እሰራለሁ ብሎ ነገር ግን የሚያደርገውን ነገር መልካም የሆነውን ነገር ሳይሆን ክፉ የሆነውን ነገር ነው። ክፉን አደርጋለሁ አለ። ክፉን አይወደውም እኮ፣ ግን ሳይወደው ያን የማይወደውን ክፉ ነገር ያደርጋል። የሚወደው በጎውን ሆኖ ሳለ ነገር ግን ያን የሚወደውን በጎ ነገር ማድረግ ተስኖት የማይወደውን ክፉ የሆነውን ነገር ያደርጋል። ለምን ይህን ያደርጋል? ቁጥር 20 ላይ ባለው መሰረት ሮሜ ምዕራፍ 7 ቁጥር 20 ላይ ባለው መሰረት ጳውሎስ ያን የማይወደውን ክፉ ነገር እንዲያደርግ ያደረገውን ነገር በእርሱ የሚኖር ኃጢአት ያን ነገር እንዲያደርገው አድርጎታል። ማለትም ጳውሎስ በእኔ የሚኖር ኃጢአት ይህን ነገር እንዳደርግ ይገፋፋኛል በማለት ይናገራል።
ማለትም በስጋው መልካም ነገር እንደማይኖር፣ ስጋው መልካምን ነገር ሊያደርግ እንደማይችል ጳውሎስ በግልጽ ተናገረ። ያ ማለት ምን ማለት ነው? እሱ የሚፈልገው፣ እሱ የሚመኘው መልካምን ነገር ለማድረግ፣ በጎን ነገር ለመስራት ነው። ነገር ግን ያን በጎ የሆነውን ነገር እንዳያደርግ፣ በጎ የሆነውን ነገር እንዳይሰራ በእርሱ የሚኖረው ያ ኃጢአት ከለከለው፣ እንዳያደርግ አደረገው። ጳውሎስ እንዲህ በማለት ተናገረ። በእኔ አለ፣ ማለት በስጋዬ በጎ ነገር እንዳይኖር አውቃለሁ አለ። በስጋው በጎ ነገር እንደሌለ ያውቃል። ፈቃድ አለው፣ መልካሙን ማድረግ ግን የለው። መልካም ማድረግ ይፈልጋል፣ ግን አያደርግም። ይሄ ሁሉ ምክንያት፣ ለዚህ ሁሉ ምክንያት የሆነው በጳውሎስ የሚያድር ኃጢአት ነው። ጳውሎስ በጎን ትቶ ክፉን ነገር እንዲያደርግ ያደርገዋል። ከዛ ጳውሎስ ምርር ብሎ በመጨረሻ የሚናገረውን ሐሳብ ልንገራችሁ። እኔ ምንኛ ጎስቋላ ሰው ነኝ አለ። የመጨረሻ ነው ይህ ንግግር። ምንኛ ጎስቋላ ሰው ነኝ፣ ለዚህ ሞት ከተሰጠ ሰውነት ማን ያድነኛል? ማን ያድነኛል የምትለው ሐሳብ ትሰመር። ማን ያድነኛል? ከዛ በመጨረሻም እንዲህ በማለት ተናገረ። በኢየሱስ ክርስቶስ በጌታችን ለእግዚአብሔር ምስጋና ይሁን። እንግዲያስ እኔ በአእምሮዬ ለእግዚአብሔር ሕግ፣ በሥጋዬ ግን ለኃጢአት ሕግ እገዛለሁ። ለካ በኃጢአት ውስጥም ሆኖ እግዚአብሔርን ማመስገን ይቻላል። ለእግዚአብሔር ምስጋና ይሁን አለ። ብዙ ጊዜ በኃጢአት ውስጥ ስትገኙ፣ በኃጢአት ልምምድ ውስጥ ስትገኙ መማረር ሳይሆን መፍትሄው እግዚአብሔርን ማመስገን ነው። ምክንያቱም ጳውሎስ እግዚአብሔርን የሚያመሰግነው በኢየሱስ ክርስቶስ በጌታችን በኩል ነው። ለእግዚአብሔር ምስጋናውን በኢየሱስ ክርስቶስ በጌታችን በኩል ያቀርባል። ያ የሚያቀርበው ምስጋና አንድ መልካም አደርጋለሁ እያለ ግን ክፉ እያደረገ፣ መልካም ነገር ማድረግ እየተሳነው፣ ማን ያድነኛል፣ ምንኛ ጎስቋላ ሰው ነኝ በሚል አይነት ጥያቄ ውስጥ ሆኖ ነገር ግን እግዚአብሔርን ያመሰግናል። ለምን አመሰገነ እግዚአብሔርን? ምክንያቱም በአእምሮ ለእግዚአብሔር ሕግ በስጋው ደግሞ ለኃጢአት ሕግ እየተገዛ ነውና ለዚህ ነገር መፍትሄ ከእግዚአብሔር ዘንድ ስለማይጠፋ እግዚአብሔርን ያመሰግናል። እግዚአብሔር ቋጠሮ የሆነበትን፣ ሚስጥር የሆነበትን ነገር ሊገልጥለት እንደሚችል ስለሚያምን ጳውሎስ እግዚአብሔርን ያመሰግነዋል። በመቀጠል ማወራላችሁ ነገር ምንድን ነው? ብዙ ጊዜ አእምሯችን ለእግዚአብሔር ሕግ እየተገዛ፣ ማለትም በእግዚአብሔር ሕግ ደስ እያለው አእምሯችን የእግዚአብሔር በሆነው ነገር እየተደሰተ እንዲህ እንዲህ አደርጋለሁ፣ እንዲህ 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 አደርጋለሁ ይላል። ግን መጨረሻ ላይ በስጋው ወይም ደግሞ በ body ው ያን ነገር ማድረግ ይሳነዋል። ምክንያቱም body ያችን ብዙ ጊዜ ወይም ስጋችን ብዙ ጊዜ ኃጢአትን ለማድረግ ነው የሚሮጠው። ስጋችን ብዙ ጊዜ የሚመኘው ኃጢአትን ነው። ምክንያቱም በስጋችን ኃጢአት ስለሚያድር ሁል ጊዜ ስጋችን የሚመኘው ኃጢአት ለማድረግ ብቻ ነው። ስጋችን በፍጹም እግዚአብሔርን ሊያስደስት አይችልም። በአእምሯችን ምንም እንኳን እግዚአብሔርን ስለማስደሰት ብናስብ ግን ስጋችን በምንም ታምር በፍጹም እግዚአብሔርን ሊያስደስት አይችልም። ለዚህ ነው እኮ በስጋ ያሉ እግዚአብሔርን ደስ ሊያሰኙ አይችሉም አለና በመጨረሻም ላይ እግዚአብሔርን ካመሰገነ በኋላ ጳውሎስ በጌታችን በኢየሱስ ክርስቶስ በኩል እግዚአብሔርን ካመሰገነ በኋላ አንድ ሚስጥር በራለት፣ አንድ ሚስጥር ተገለጠለት። ያም የተገለጠለት ሚስጥር እንዲህ የሚል ነው፣ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። ያ ማለት ምን ማለት ነው? አንተ መልካም ነገር ማድረግ እየፈለክ ነገር ግን ያ መልካሙን ነገር ወይም በጎን ነገር ማድረግ ተስኖክ ክፉ ነገር እያደረክ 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 ኃጢአት በስጋክ እየኖረ በክርስቶስ ኢየሱስ ከሆንክ ኩነኔ የለብህም። ኩነኔ የሌለብህ ደግሞ ንስሐ ገብተህ ወይም ደግሞ የሆነ ነገር አድርገህ ካልክ በኋላ ሳይሆን አሁን ነው የሚል። አሁን በየትኛውም moment በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም በማለት ይናገራል። ኩነኔ የለባቸው። ለምን ኩነኔ የለባቸው? ለምን ኩነኔ አልባ ሆነው በክርስቶስ ኢየሱስ ያሉ ካላችሁኝ፣ በክርስቶስ ኢየሱስ ያለ የሕይወት መንፈስ ሕግ፣ ያ ሕግ ከሞትና ከኃጢአት ሕግ አርነት አውጥቶናል። ሮሜ ምዕራፍ 8 ቁጥር 1 ላይ ነው የሚናገረው። ከኃጢአትና ከሞት ሕግ አርነት ያወጣን የሕይወት መንፈስ ሕግ በክርስቶስ ኢየሱስ ይገኛል። ያ በክርስቶስ ኢየሱስ ያለው የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶናል። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ ምሳሌ በኃጢአትም ምክንያት ልኮ አድርጓልና እንደ መንፈስ ፈቃድ እንጂ እንደ ስጋ ፈቃድ በማንመላለስ በእኛ የሕግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነነ። ኢየሱስ ክርስቶስ ኃጢአትን በስጋው ኮንኗል። እንዴት አድርጎ ካላችሁኝ፣ በኃጢአተኛ ሰው ምሳሌ ተገኘና ኃጢአትን በስጋ ኮነነ። አሁን በዚህ ክፍል የምናየው ሐሳብ ጳውሎስ በምዕራፍ 7 ላይ እንዳየነው ያልተመለሰለት ጥያቄ እንዳለና መልካም ነገር ማድረግ እየፈለገ፣ በጎ የሆነውን ነገር ማድረግ እየፈለገ፣ ነገር ግን ያን በጎ ነገር ማድረግ ተስኖት ክፉ ነገርን እንደሚያደርግ፣ ያን ክፉ ነገር እንዲያደርግ የሚያደርገው ደግሞ በእርሱ በስጋው የሚኖር ኃጢአት እንደሆነ አይተን በዚህ ምዕራፍ 8 ላይ ደግሞ ያ ጥያቄ ሲመለስ እናገኛለን። በክርስቶስ ኢየሱስ ያለው የሕይወት መንፈስ ያ ነፃ እንዳወጣው ጳውሎስን ይናገራል። ስለዚህ እግዚአብሔርን እንዴት ደስ ልናሰኝ እንችላለን? ምዕራፍ 8 ቁጥር 8 ላይ በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉም ይላል። እግዚአብሔርን በምንም ታምር በስጋ ሆነን ደስ ማሰኘት እንደማንችል ይህን ጠንቅቄና አስረግጬ ልናገራችሁ እወዳለሁ። ሌላው እግዚአብሔርን ደስ ልናሰኝ የምንችልበት መንገድ አለ። ያ መንገድ በመንፈስ በመመላለስ ነው። በመንፈስ ስንመላለስ እግዚአብሔርን ደስ ማሰኘት እንችላለን ማለት ነው። ምክንያቱም ስለ ስጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። መንፈስም ሀሳብ ነው፣ ስጋም ሀሳብ ነው። አያችሁ፣ ስለ መንፈስ ሲያስብ ሰው ሕይወትና ሰላም ይበዛለታል። ስለ ስጋ ሲያስብ ሰው ይሞታል። ምክንያቱም ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ስለሆነ ሰው ስለ ስጋ ሲያስብ ይሞታል። ሰው ስለ ስጋ ሲያስብ ለእግዚአብሔር ሕግ መገዛት አይችልም። ለእግዚአብሔር ሕግ አይገዛም፣ መገዛትም ይሳነዋል። ነገር ግን ስለ መንፈስ ስናስብ ሕይወትና ሰላም ይበዛልናል ማለት ነው። ስለዚህ በመንፈስ በመመላለስ እግዚአብሔርን ደስ ማሰኘት እንችላለን። እግዚአብሔርን ደስ የምናሰኝበት መንፈስ ተሰጥቶናል። ያን መንፈስ በማሰብ፣ በዛ መንፈስ በመመላለስ እግዚአብሔርን ደስ ማሰኘት እንችላለን። ምን ይላል በሌላ ቦታ እዚሁ ክፍል ላይ? እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ይህ የእርሱ ወገን አይደለም በማለት ይናገራል። እኛ ወገን ነን። የማን ወገን? የክርስቶስ ወገን። የእግዚአብሔር መንፈስ በእኛ ውስጥ ካለ የክርስቶስ ወገን ነን። ስለዚህ አሁን የእግዚአብሔር መንፈስ ካለ በዛ መንፈስ ልንመላለስ ይገባል። በዛ መንፈስ መመላለስ የምንችለው ደግሞ ስለ መንፈስ በማሰብ ነው። ስለ መንፈስ ማሰብ ማለት ምን ማለት ነው? መንፈሳዊ ነገሮች በአእምሯችን ሲመላለሱ ማለት ነው። ኢየሱስ ያስተማራቸው ትምህርቶች በአእምሯችን ሲመላለሱ ወይም ስለሱ ዕለት ዕለት ስናስብ ስናሰላስል ስለ መንፈስ አሰብን ማለት ነው። ስለ መንፈስ ማሰብ ማለት በሌላ አባባል ስለ መንፈሳዊ ነገር ማሰብ ማለት ነው። ስለ መንፈስ ማሰብ ማለት በሌላ አባባል በማይቋረጥ ሁኔታ ከእግዚአብሔር ጋር fellowship ማድረግ ነው። ከቃሉ ጋር ህብረት ማድረግ ማለት ነው። ከእግዚአብሔር ጋር 24/7 connect መሆን ማለት ነው። ያ ስለ መንፈስ ማሰብ ይባላል፣ ወይም ደግሞ በመንፈስ መመላለስ ይባላል ማለት ነው። ሌላ የመጨረሻ ሀሳብ እነግራችሁና መልእክቴን እጨርሳለሁ። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና በማለት ሮሜ ምዕራፍ 8 ቁጥር 14 ላይ ይናገራል። በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና በማለት ይናገራል። በሌላ ስፍራ ምን ብሎ ይናገራል? ገላትያ ምዕራፍ 4 ላይ ልጆች ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን መንፈስ በውስጣችሁ ላከ በማለት ይናገረናል። ልጆች ስለሆንን እግዚአብሔር የልጁን መንፈስ በውስጣችን ልኳል። ያም የልጁ መንፈስ እግዚአብሔርን በድፍረት አባ አባት ብሎ የሚጮህበት ነው። ስለዚህ አሁን ወደ እግዚአብሔር ፊት ስንቀርብ በፍርሃት አንቀርብም። በእግዚአብሔር ፊት ስንቀርብ የምንቀርበው በድፍረት ነው። እግዚአብሔር አባታችን ነው። ያን አባ አባት ብሎ የሚጮኸውን የልጁን መንፈስ በውስጣችን ስለላከ እኛ የእግዚአብሔር ልጆች ነን። አባት ደግሞ በልጁ ሁል ጊዜ ይደሰታል። ልጁ ሲያድግ አባት ሁል ጊዜ ይደሰታል። የኛ እድገት የኛ ከፍታ ያለው በመንፈስ በመመላለስ ውስጥ ነው። ስለ መንፈስ በማሰብ ውስጥ ያ የኛ እድገት ነው። ያ የኛ ከፍታ ነው። በዚሁ ክፍል ራሱ ሮሜ 8:15 ላይ አባ አባት ብለን የምንጮህበትን የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነትን መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ከመንፈሳችን ጋር ይመሰክራል። አባ አባት ብለን እንድንጮህ የልጅነትን መንፈስ ተቀብለናል። ስለዚህ እኛ ባሪያ አይደለንም፣ ወይም ደግሞ የባርነት መንፈስ በውስጣችን የለም። ያ የልጁ መንፈስ ነው በውስጣችን ያለው፣ እግዚአብሔርን አባ አባ ብሎ የሚጠራ የልጁ መንፈስ በውስጣችን አለ። ልጆች ከሆንን ደግሞ ወራሾች ነን፣ ማለትም የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ብሎ ይናገራል። እኛ ወራሾች ነን፣ ያውም የእግዚአብሔር ወራሽ። ራሳችን ጋር ይመሰክራል። አባ አባት ብለን እንድንጮህ የልጅነትን መንፈስ ተቀብለናል። ስለዚህ እኛ ባሪያ አይደለንም፣ ወይም ደግሞ የባርነት መንፈስ በውስጣችን የለም። ያ የልጁ መንፈስ ነው በውስጣችን ያለው፣ እግዚአብሔርን አባ አባ ብሎ የሚጠራ የልጁ መንፈስ በውስጣችን አለ። ልጆች ከሆንን ደግሞ ወራሾች ነን፣ ማለትም የእግዚአብሔር ወራሾች ነን። አብረን ደግሞ እንድንከብር አብረን መከራ ብንቀበል ከክርስቶስ ጋር አብረን ወራሾች ነን ብሎ ይናገራል። እኛ ወራሾች ነን፣ ያውም የእግዚአብሔር ወራሽ። እኛ ርስት አለን፣ በሰማይ የተዘጋጀልን ርስት አለን። ያን ርስት የምንይዝበት by the way ርስታችን ራሱ እግዚአብሔር ነው። የርስታችን መያዣ የሆነ መንፈስ ቅዱስ ደግሞ ከኛ ጋር አለ። በመንፈስ ቅዱስ አማካኝነት ርስታችንን እግዚአብሔርን እንይዘዋለን፣ እንጨብጠዋለን። ዕብራውያን ምዕራፍ 11 ላይ ምን ብሎ ይናገራል? እምነት ተስፋ ስለምናደርገው ነገር የሚያስረግጥ የማናየውን ነገር የሚያስረዳ ነው። ተስፋ ያደረግነው እግዚአብሔር እውን እንደሆነ በእምነት እናረጋግጣለን። የማናየውን ያን እግዚአብሔርን በእምነት እንረዳዋለን፣ ያስረዳናል። ስለዚህ እኛ እውን የሆነ የሚጨበጥ የሚዳሰስ እግዚአብሔር አለን። ያን እግዚአብሔር እንወርሰዋለን። የእግዚአብሔር ወራሽ ነን። እኛ የእግዚአብሔር ወራሾች ነን። ልጅ ስለሆንን እግዚአብሔርን እንወርሰዋለን። ያን የምንወርሰውን እግዚአብሔር እንድንይዘው፣ ርስታችን የሆነውን እግዚአብሔር እንድንይዘው መንፈስ ቅዱስ ደግሞ ተሰጥቶናል። እግዚአብሔርን የምንዳስስበት የምንጨብጥበት መንፈስ ቅዱስ በውስጣችን አለ። ሌላ የመጨረሻ ሀሳብ ብዬ አላወራችሁም። መልእክቴ ተጠናቋል። ቀጣይ ክፍል ይቀጥላል። የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን።